ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 57። እስቲ ቆይ እስቲ ቆይ፣ እዚህ ላይ ጌታው፣ ይህች ያለ ምክንያት መኖር የሚሉ አዲስ ፈሊጥ እንደው ለተራ ትችትና ስድብ ለአንተ የተመቸህን ያህል ለነገው ጉዳያችን የረባ ነገር ያላት አይመስለኝም። ይልቁንስ እዚህ ላይ የተበለጥክበትን ነገር ልንገርህ። እንዳው የኮከብ ነገር ሆነብህና እብድ ያለውን ይዘህ ስትሮጥ አንተ ራስህ ባመጣኸው ፈሊጥ የተዘፈቅህበትን ትልቅ ስህተት ይልቅ ላስረዳህ። አይዞህ፣ ስህተት ባንተ አልተጀመረም። አልታረምም፣ ሰው አላዳምጥም፣ ሁልጊዜ እኔ ያልኩት ብቻ ነው ትክክል ማለቱ ነው እንጂ ድንቁርናው መሳሳት ነውር የለውም አለና በላቸው ኮራ እንዳለ ካረቂው ተጎነጨ። ብርሃኔ ቢፍ ቢፍ ሲል ሰምቶታል። በዓይኑ ገርመም አድርጎት ብቻ ወደ ጨዋታው ተመለሰ። እየው ጌታው፣ ከእብድ በቀር የሚኖርበትን ምክንያት የማያውቅ ሰው የለም። ይሄ አጉል ያገር መሳቂያ መሆን ነው። እንዲህ አይባልም። እያንዳንዱ ሰው የሚኖረው ለፍቶ ጥሮ ግሮ እንዲያልፍለት ነው። ተማሪውም የሚደክመው ትምህርቱን ጨርሶ ደህና ስራ ይዞ ወልዶ ከብዶ ሀብት ንብረት አፍርቶ ተደስቶ ለመኖር ነው። ግንሳ እዚህ ላይ የኢትዮጵያ ሕዝብ ደግሞ በአገሩ አንድነትና በነፃነቱ ላይ ሲመጡበት ደግሞ ይሄ ሁላ አያስጎመዠውም። የእኛም የነገው ፍልሚያ ምክንያት ይሄው ነው። የምክንያትማ ነገር ከተነሳ እንደ ማንኛውም አይነት አምባገነን መሪ መንግስቱ ኃይለማርያም እኮ የራሱ ምክንያት አለው ጌታው። አሁን እሱን እንዴት እናውርደው ነው ዋናው ጥያቄ። በላቸው ጭብጡን እየነቀነቀ ሲጮህበት ትኩር ብሎ ሲመለከተው ቆየና ጉግሳም ቶሎ ቀበል አደረገው። አነጋገሩ ረገብ፣ ቃላቱ ጎረድ ጎረድ ብለዋል። አእምሮ በበላቸው አእምሮ ውስጥ ከሰረሰራቸው ቀዳዳዎች ላይ አጨንቁሮ እያንዳንዱን ቃላት ቀስ እያደረገ መጠቅጠቅ የያዘ ይመስላል። አሁንም መሰረታዊው ጥያቄ ሌላ ነው። የተሰቀለውን የማውረድ ሳይሆን ከተኙበት ብድግ ብሎ መቆም የመቻል ጥያቄ ነው ብቻ ነበር ያለው። በላቸው እየተንቆራጠጠ መናገር ሲጀምር አያያዙ ከእስካሁኑ ያልተለየ መሆኑን ወዲያው የተረዳው ተድላ አጨብጭቦ አስቆመው። እኔ በበኩሌ አሁን ማውረድና መቆም ስለተባለው ነገር ትንሽ ማብራሪያ ያስፈልገኛል አለና ፈገግ ብሎ ታዳሚውን ተመለከተ። የተወሰኑት ጭንቅላታቸውን እየነቀነቁ ሐሳቡን መደገፋቸውን በመግለጽ ወደ ጉግሳ ዞር ዞር አሉ። ጉግሳም ወዲያው ቀበል አደረጋቸው። የተሰቀለ ጃኬት ሩቅ ሆኖ የሚታየው ተኝቶ ለሚመለከተው ብቻ ነው። ከተጋደመበት ብድግ ብሎ በሚነቃነቅ አቅሙ ቢያየው ግን እንኳን ማውረዱን ስራ አድርጎ ሊፎክርበት ይቅርና እስከነ መሰቀሉም ልብ አይለውም ነበር። ጃኬቱም መስጠት ላለበት አገልግሎት መቀመጥ ባለበት ቦታ የተቀመጠ አገልጋይ እንጂ ለማስፈራሪያነት የተንጠለጠለ ጥሩር አይሆንም ነበር እና የተኛው በበዛበት የሚነሳ አምባገነን ከሰማይ የወረደ ዘንዶ ሳይሆን ከበት የፈላ ትል ነው። ከተኙበት ብድግ ብለው ቢያዩት ግን እሱም ሊያሳዝን ይችል ይሆናል ብሎ ብርጭቆውን አነሳ። የንግግሩ አቋቋም የእረፍት እንጂ የመጨረስ አይመስልም። ጠላውን ጎንጨት እያደረገ አይኖቹን ወደ በላቸው ጣል ሲያደርግ ዘብነን ብሎ እየተመለከተው መሆኑን ልብ አለ። በላቸው አንድ ነገር ሊናገር የፈለገ መሆኑ ያስታውቃል። እንዴት ነው ጎበዝ? ይህ ነገር እኮ ተወጫበረ። አንድ ጊዜ በጃኬት አንድ ጊዜ በዘንዶ እየተረቱ ማምታታት ምንድን ነው? በማለት ጀመረና በአሽሙር አይነት ለዛ ፊቱን ወደ ጉግሳ መለስ አድርጎ ጌታው፣ ለመሆኑ አንተ የፖለቲካ አቋምህ ምንድን ነው? ትንሽ የተወጫበረብህ አይመስልህም? አለው።
የፖለቲካ አቋም አለመኖር ነው አለና ጉግሳ ትንሽ እንደማሰብ ብሎ ቀጠለ። እስካሁን ከምናውቀው የፖለቲካ ስርዓት አንጻር የፖለቲካ አቋም የምትለው ነገር ለእኔ ትርጉሙ ሌላ ነው። ማሰብ አቅቶት የሚገለባበጥ አእምሮ ሊኖር ይችላል እንጂ የምትገለባበጥ እውነት የለችም። እና የፖለቲካ አቋም ማለትም ያቃተው ፖለቲከኛ የማቃቱን ስልጠት ያህል አብረህ የመሾርን ጡዘት እንጂ ከአንድ ዋልታ ላይ መቆምን አያሳይም።
አበጀህ እያልክ የምትከተለው ያቃተው ፖለቲከኛ ስብናው ከእውነት ዋልታ ላይ ውሏን መትከል አቅቷት ባለለች ቁጥር ነፍሱ አብራ ትንገጫገጫለች። ምናልባትም ለጊዜው ስጋውን ይመቸው ይሆናል እንጂ ነፍሱን ግን ከእውነት ላይ ያለመቆም እውነተኛ ሕመም ይጫወትባታል። እና አሁንም የእውነት አቋሜ የፖለቲካ አቋም አለመኖር ነው። እንደሱማ እንዴት ስለ መንግስት ፖለቲካና ስለ ሀገር አስተዳደር እንዲህ እየተቹ የፖለቲካ አቋም የለኝምም አይባልም። ባታውቀው ነው እንጂ ወይ የደገፍ ወይ የተቃወምክ እኮ ነው። አቋም ማለት እኮ ይሄው ነው አለ አንዱ የበላቸው ጓደኛ ለጠጥ ብሎ። አስተያየቱ የረጅነት ብርታት ይታይበታል።
በመሃል ያለውስ ቦታ ምን ይባላል? አስመሳይነት፣ አድርባይነት ምናምን ምናምን የሚሏቸው ነገሮችስ? በማለት ብርሃኔ ወደ ጉግሳ እየተመለከተ ጠየቀው። ጉግሳ ወዲያው ቀበል አደረገው። እውነትን ብቻ ማየት ከቻልህ ግን ሁሉም አይመለከትህም። የሚመለከትህ ካለ ግን እውነትን ተጣልተሃል ማለት ነው። በእርግጥ የፖለቲካ አቋም የሚባል ነገር አለ። በሰውነት አቅሙ መኖር ያቃተው ቁጥር መብዛት እንደፈጠራቸው ሌሎች ብዙ አላስፈላጊ ነገሮች ሁሉ እሱም የውሸት እውነት ከመሆን ግን አያመልጥም። አልሸሹም ዘወር አሉ ሲል ከት ብሎ ሳቀ በላቸው። አዎ እየሸሹም ቢሆን ዘወር ብሎ ማየት አለመቻል ነው ችግሩ። እውነትን ለመሸሽ ሲሉ የማይገባቸውን ከሚገባው ላይ ለመንጠቅ ጉልበትና ስልጣን የተሻለ አማራጭ አድርገው ከሚራኮቱት ወገኖች አንዱን መደገፍ ማለት እውነት የምትጨፈለቅበትን መንገድ መከተል ማለት ብቻ ነው። አፈሙዝና ጡንቻ የሚዳኙበትን የአስተዳደር ስርዓት መቃወም የፖለቲካ አቋም የሚሆነው እናንተ ይብቃችሁ እስቲ ደግሞ ለእኛም ለቀቅ አድርጉልን የሚል የጅብ አይነት ንጥቂያ ውስጥ ከገቡ ብቻ ነው። ያኔ ትፈራለህ፣ ስለፈራህም ትሸሻለህ። ሽሽትህ ከእውነት ስለሆነ ዞር ብለህ አታይም። አፈሙዝና ጡንቻ የሚዳኙበትን የአስተዳደር ስርዓት ያልፈለክበት ምክንያት ከእውነት መጨፍለቅ ጋር አብሮ የተነጠቀውን ምቾትህን ለማስመለስ ከሆነ ግን የያዝከው የፖለቲካ አቋም ሳይሆን የማሰብ አቅሙን የተጠቀመ የገባው ከምንም ነገር በላይ የሚመቸውን ሰው ሆኖ የመፈጠሩን ፍጹም ጸጋ ያወቀ ሰው መኖር የነበረበትን ሕይወት መኖር ብቻ ነው። ያኔ አትፈራም፣ ስለማትፈራ አትሸሽም። ጉግሳ ንግግሩን ቆም ሲያደርግ ተድላ ፈጠን ብሎ መሃል ገባ እና ዞሮ ዞሮ አሁን ተማሪው መታገል ያለበት እውነትን በመከተል አርአያ መሆን የሚችል የሀገር መሪ እንዲኖረን ለማድረግ መሆን አለበት ማለት መሰለኝ። ግን ታዲያ እውነተኛ የሀገር መሪ ከማለቱ ጉግሳ መልሶ ካፉ ነጠቀው። እዚህ ላይ የአማርኛችን ስያሜ ራሱ ትክክል አይመስለኝም። ይሄ የሀገር መሪ የሚባል ቃል ራሱ የማቃት ማረጋገጫ ነው። በሰማሁት ቁጥር እውርነትን ይሰማኛል። አይነ ስውር አቅጣጫውን ሁሉ ለመሪው አደራ ጥሎ ነው የሚንቀሳቀሰው። መሪው ወደ ፈለገው ሊወስደው ይችላል። ከሚኖረው በደህናው መንገድ የመምራት እድል ከሚኖረው በደህናው መንገድ የመመራት አንድ እድል ጎን ወደ ገደሉም ወደ አረንቋውም ወደ ሾሁም ወዘተ የመወሰድ ብዙ መጥፎ አማራጮቹም ይጠብቁታል። ከልቦና መታወር ጋር ሲነጻጸር ግን የአይን መታወር ምንም መከራ አይደለም። አለመታወር የቻለ ትውልድ ሕይወቱን የመደናበር እድሉ ለበዛበት አደጋ አጋልጦ አይሰጥም። የአይን ማየት አለመቻል የአካል መጉደል ብቻ እንጂ የነፍስ መታወር አይደለም። አይነ ስውርም ራሱን በራሱ አላሳወረው። ሰው የመሆንን የማሰብ አቅም ተጠቅሞ የሚኖሩበትን ምክንያት ማየት አለመቻል ነው ዋነኛው መታወር። ራስህን በራስ የማሳወር ትልቅ ወንጀል እሱ ነው የማቃት እምብርት። የመምራት አደጋውም እዚህኛው ላይ ይበልጣል። የታወረው በበዛበት ሀገር አይናማ መሪ ከማግኘት ይልቅ
በአይናማ መሰል ጮሌ እውር በጮሌ አደናባሪ የመጠለፉ ዕድል በእጅ ያለ አማራጭ መሆኑ የግድ ነው። እንዲያውም እድሉ ከሐይቅ ውስጥ እንቁ ወይም ድንጋይ ዘግኖ የመውጣት ያህል ይራራቃል። እንቁ ድንገት ቢገኝ እንኳን ድንጋይ ነህ ተብሎ የመወርወር እድል ያለው ሊሆን ቢችል አያስደንቅም። ተድላ ሰዓቱን ደጋግሞ እየተመለከተ ነበር።
ቀልጠፍ አለና እንደገና ጉግሳን አቋረጠው። ስለዚህ አሁን አንተም ለኋላ ቀር አገር ሕዝቦች በአምባገነንነት መገዛት የግድ ነውና እኛም ነገ መንግስቱን ታግሰን ብንተወው ነው የሚሻለው እያልከን መሰለኝ ከማለቱ ጉግሳም ቀልጠፍ ብሎ መለሰለት። የጉግሳ መልስ ግን ለራሱ እንጂ ለተድላ መልስ አልነበረም። ተድላ አሁንም አሁንም ጣልቃ በመግባት እያስቸገረው የነበረውን በላቸውን በዘዴ እየተከላከለ ቀጠለ። የሚጀምረውን ገለጻ ባጭሩ እያስጨነገፈና ጥያቄውን በተለያየ አባባል እየደጋገመ ጉግሳን ሙጥኝ ብሎበት ቀረ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።